ኢብኑል ኸጣብ ረዲየላሁ አንሁ ነው ዛሬ የምናየው ኢንሻአላህ። አቡበከር አንደኛ ኸሊፋ ሲሆን ዑመር ደግሞ ሁለተኛ ኸሊፋ ሆነው ሲመሩ ነበረ። አቡበከርም እለቅላችኋለሁ ኢንሻአላህ። በነገራችን ላይ ስለ አለባበሴ ጠይቃችሁኝ ነበር። እናም አሁን የለበስኩት አባያ ወይንም ሂጃብ ነው፣ ጅልባብ አይደለም። አባያ ትራስ ይሉታል አረቦቹ ማለት ነው። ሰፋ ያለ አባያ ነው። ይህ የአላህ ትዕዛዝም ስለሆነ በሁሉም ሱቆች ይገኛል። ገዝታችሁ ልበሱ ኢንሻአላህ ውዶቼ። ይሄ እንደ ጅልባብ አይደለም፣ በጠለ ምናምን አይደለም። ሁሉም ሱቆች ላይ ይገኛል። አባያ ትራስ ካላችሁ ማለት ነው። ጠይብ፣ ሁለተኛው የሙስሊሞች ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ አንሁ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ሁለተኛው የሙስሊሞች ኸሊፋ የሆነው ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጆችና የቅርብ ሰዎች ውስጥ ናቸው። ነቢያችን አሚን ዐለይሂ ሰላቱ ወሰላም እስልምናን ለማስፋፋት ባደረጉት ትግል ውስጥ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ትልቅ ድርሻ ነበራቸው። የዑመር ኢብኑል ኸጣብ ረዲየላሁ አንሁ ቅጽል ስሙ ፋሩቅ ሲሆን ትርጉሙም መጥፎውንና ጥሩውን ለይቶ የሚያውቅ ወይም አስተዋይ ማለት ነው። ውልደቱስ የሚለው እስኪ አብረን እንየው። ዑመር ኢብኑል ኸጣብ ረዲየላሁ አንሁ የተወለዱት በመካ ከተማ ከዝሆኖቹ ክስተት በ13 ዓመት ወይም የተወለዱት ከታላቁ ፊጃር ጦርነት ከ4 ዓመታት በኋላ ነበር። ቤተሰብ፣ አባታቸው ኸጣብ ኑፈይል ሲሆን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በከአብ በኩል ይገናኛሉ። የአደው አባል ሲሆን ቁሬሽይ ወይንም የቁሬሽ ዘር ናቸው። እናታቸው ሐንቲም ሲባሉ የአቡ ጃህል እህት ነበሩ። ገጽታቸውስ? ዑመር ኢብኑል ኸጣብ ረዲየላሁ አንሁ ቁመት ረዥም ያለ፣ ግንባራቸው ሰፋ ያለ፣ የሚያበራ ቆዳ ያላቸው፣ ጺማም ፈርጣማና ጸጉር ሉጫ ነበሩ። በልጅነታቸው እንደ ማንኛውም አረብ የግመል እረኛ ነበሩ። በዚህ ጊዜ ውስጥ የመሳሪያ አጠቃቀም እና የዘር ግንዳቸውን ያጠኑ ነበር። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከልጅነታቸውም ጎበዝ ተናጋሪ ነበሩ። ከእስልምና በፊትስ የሚለው እስኪ አብረን እንየው። ከእስልምና በፊት የነበራቸው ህይወት በቂ መረጃ የለንም። ግን ሆኖም በልጅነታቸው እረኛ እንደነበሩና በመቀጠልም ወደ ንግድ ዓለም በመግባት ነጋዴ ሆነው በዚህም መሰረት ከሌሎች ነጋዴዎች ጋር በመሆን ወደ ሱሪያ አቅንቷል። በጃህልያ ዘመን ዑመር ኢብኑል ኸጣብ ረዲየላሁ አንሁ የመንግስት ተላላኪ በመሆን ሲያገለግሉ ነበር። በዘመቻ ጦርነት ጊዜ በሁለቱ ተፋላሚ ወገኖች መረጃ አስተላላፊም ነበረ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ግጭቶች ሲፈጠሩ በጎሳዎች መካከል እርቅ በማውረድና ውሳኔ በመስጠት ጎበዝ ነበሩ። ወደ እስልምና ሲገቡስ? ወደ እስልምና እንዴት ገባ? ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ለመግደል ዑመር ኢብኑል ኸጣብ ሰይፋቸውን ታጥቀው ተንስተው እያለ ዑመር ኢብኑል ኸጣብ ረዲየላሁ አንሁ እሳቸውን ለመግደል በተነሱበት ቅጽበት እህታቸውና ባለቤቷ ወደ እስልምና ሃይማኖት ማግባታቸውን ሰሙ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ አሻፈረኝ ብለው ወደ እህታቸው ቤት አመሩ። የዑመር ረዲየላሁ አንሁ እህት ቁርአንን ስትቀራ ነበረች። ይህም የቁርአን አያ ምዕራፍ ሲሰሙ ውስጣቸው ቀለጠ። ዑመር ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይነታቸው ከተረጋገጠ በኋላ በስድስተኛው ዓመት ሰለሙ። ዑመር ረዲየላሁ አንሁ እስላም ከሆኑ በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን አይጠፋም ነበር። እሳቸውን ለመጠበቅ ማንኛውንም ነገር ያደርጉ ነበር። ስደትስ? ሙስሊሞች ወደ መዲና እንዲሰደዱ ከአላህ ትዕዛዝ በተላለፈበት ጊዜ በምስጢር ወደ መዲና ሊሰደዱ ነበር። እናም ዑመር ጉልበታምና ተፈሪ ስለነበሩ ከ20 ሰሃባዎች ጋር በግልጽ ሁኔታ ያለምንም ችግር ወደ መዲና ተሰደዱ። በእስልምና ላይ እንዴት ነበር ዑመር? ዑመር ኢብኑል ኸጣብ ረዲየላሁ አንሁ በበድር፣ በአሁድ፣ በሐይበርና በሸለቆው ዘመቻ ላይ ተሳትፈዋል። በነበሩበት ዘመቻዎች ላይ ዑመር ኢብኑል ኸጣብ በኮማንደርነት ሲመሩ ነበር። ነቢያችን አሚን ዓለይሂ ሰላቱ ወሰላም ወደ አኺራ ከሄዱ በኋላ በኻሊፈነት አቡበከር ረዲየላሁ አንሁ መምረጥ ባስነሳው ወዝገብ መፍትሄ በመስጠት አቡበከርን ረዲየላሁ አንሁ ኻሊፋ ሆነው እንዲመሩ አድርጓል።
በአቡበከር ረዲየላሁ አንሁ የኻሊፋነት አጭር ዘመን ውስጥ በረዳትነት ሲያግዙ ነበር። ኻሊፋነቱስ? አቡበከር ረዲየላሁ አንሁ ወደ ሞት ማቅረባቸውን በተረዱበት ጊዜ ሰሃባዎችንም በመጥራት ዑመር ረዲየላሁ አንሁ በኻሊፋነት ሊሾሙ እንደሆነ ከሰሃባዎች ጋር ተመካከሩ። ሁሉም በዚህ ሀሳብ ከተስማሙ በኋላ ዑመር ረዲየላሁ አንሁ ሁለተኛው የእስላም ኻሊፋ በመሆን ተመረጡ። ኻሊፍነታቸውን ከተረከቡበት ጊዜ አንስተው የእስላምን ግዛት ማስፋፋት ስራዬ ብለው ተያያዙ። ሱሪያን፣ ኢራንን ቅዲሲያ ዘመቻ በማሸነፍ አዘርባጃን እና አርሜኒያን በመውረር የእስላም መንግስትን አቋቋሙ። ግብጽ እና ኢየሩሳሌምን በዚህ ጊዜ ውስጥ የራሳቸው አደረጉ። በኻሊፋነት ጊዜያቸው ውስጥ ኮሚቴዎችን በማቋቋም አንድ መንግስት መስርተዋል። ሙስሊም ካልሆኑ ሰዎች ገንዘብ ወይንም ግብር ማስከፈል፣